አሰላሙ አሌይኩም ወራህመቱላሂ ወበረካቱ። ውድና የተከበራችሁ የድሪም ቱብ ቤተሰቦች እንዲሁም ሰላም ሰላማችሁ ይብዛ በያላችሁበት። አሁን የማስደምጣችሁ ስለ አንድ ወታደር ህልም ነው። ይህንንም ደግሞ ያቀረብኩት እውነት ለመናገር ለሁላችሁም ይጠቅማል ብዬ ነው እና ወታደር እንደመሆኑ መጠን ህልም ሲያይና በህልሙ አምኖ ወደዚህ ቤት መጥቶ ሲጠይቀኝ በጣም በታላቅ ደስታና ኩራት ነው የምመልሰው ማለት ነው። ለዛም ለሁላችሁም ይጠቅማል ዘንድ በማለት ነው ይዤ የመጣሁት እንጂ በ comment ልመልስለት ፈቃደኛ ነበርኩ ማለት ነው። ስለዚህ እስኪ ቪዲዮውን like አድርጉት። ለሀገራችንም ጀግና እንደዚሁ የሀገራችን ጠባቂ እንደመሆኑ መጠን ማበረታቻ ይሆነዋል ማለት ነው። አብራችሁ ይቆዩ። ጥያቄው እንዲህ ይላል። እህቴ ህልሜን ስለምትፈችልኝ አመሰግናለሁ። ወታደር ነኝ እና በህልሜ አንድ የ7 ወይም የ8 ዓመት የሚሆን ልጅ የውሃ ጉድጓድ ውስጥ ገባ። እኔ ደግሞ ከቤት ውስጥ የተኙትን ሰዎች እረ ባካችሁ መላ ፍጠሩና አውጡት እያልኩ ጮኻለሁ። ሌሎችም ሲቪሎች ነበሩ፣ ለነሱም ነገርኩ እና ሁሉም እየሮጡ መጡ። ውሃው ጉድጓዱ አፉ ጠባብ ነው፣ ውሃው ደግሞ ወደ ታች ጥልቀት አለው። እናም ግራ ተጋባን። እኔም ረጅም ገመድ ወደ ታች ላኩለት እያልኩኝ ልጁን የሆነ ነገር ዝም ብሎ ይዞት ወጣ። ነገሩ ከላይ የተላከ ነው። ልጁን ይዞት ከወጣ በኋላ የሆነ ነገር ላይ የቤት በረንዳ የሚመስል ነገር ጫፍ ላይ አስቀመጠው። ቆይ እንዳይወድቅ ጠጋ አረጋለሁ ብሎ ህፃኑ መሬት ላይ ወደቀ። አለቀሰም። ከእንቅልፌ ነቃሁ ይላል። ህልሞች ብዙውን ጊዜ ማለት ነው ከ199% ማለት ይቻላል በህልም ውስጥ የምናየው በቀጥታ ሊፈጠር አይችልም እና ማለት ይህ ህልም ብዙ የተለያየ ትርጉም ሊኖረው ይችላል። ይሄ ማለት ደግሞ ከስሜቶቻችን እንዲሁም ከህይወት ሁኔታችን ጋር የሚንጸባረቁ ይሆናሉ ማለት ነው። ይህንን ህልም ትርጉም በዝርዝር እንየው። በእውነታው ዓለም ወታደር እንደመሆን መጠን የልጁ ህይወት አደጋ ላይ መውደቁ ለሌሎች ደህንነትና ጥበቃ የመስጠት ኃላፊነት አለብህ። ይህ ማለት ደግሞ በዙሪያ ያሉትን ሰዎች ለመጠበቅ ወይም ደግሞ ድጋፍ ለመስጠት ያለህን ከፍተኛ ፍላጎትና ስሜት ያመለክታል። በተለይም ልጁን ከጉድጓድ ውስጥ ለማውጣት ስታደርግ የነበረው ጥረት፣ ሌሎች ሰዎች እንዲረዱ ስትጮህ፣ ችግር ላይ ያሉ ሰዎችን ለመርዳት ያለህን ቁርጠኝነት ያሳያል ማለት ነው። የውሃ ጉድጓዱን በተመለከተ የውሃ ጉድጓድ የህይወት እና የስሜት ምልክት ተደርጎ ይቆጠራል። ጥልቀት ያለው የውሃ ጉድጓድ ደግሞ ውስብስብ ስሜቶችን ወይም ገና ያልተገለጡ ስሜቶችን ያመለክታል። ልጁ የውሃ ጉድጓድ ውስጥ መውደቁ ደግሞ ችግር ውስጥ ያለህን ነገር ወይም ያልተፈታ ጉዳይን ያመለክታል። ልጁ ከውሃ ጉድጓድ ከወጣ በኋላ መሬት ላይ መውደቁን በተመለከተ ይህ ክፍል የሚያመለክተው ስኬታማ መስሎ የታየን ነገር ነገር ግን በመጨረሻ ወደ ውድቀት ያመራን ሁኔታ ያመለክታል። ይሄ ደግሞ የሆነ ጭንቀት ወይም የሆነ ነገር ሊሳካልን ሲል ከእንደገና ችግር ሊገጥመው ይችላል የሚል ስጋትን ያመለክታል። ምክንያቱም ሕፃኑ አለቀሰ ብለሃልና ሕፃን ልጅ በህልም ሲያለቅስ ማየት ደግሞ የውስጥ ጭንቀት፣ ፍርሃትን ወይም የእርዳታ መፈለግ ስሜትን ያመለክታል ማለት ነው። ህልሙ በአጠቃላይ ራስህን እንደ ጠባቂና ችግር ፈቺ አድርገህ የምታይ ሰው መሆንህን ሊያመለክት ይችላል። ችግር ላይ ያሉ ሰዎችን ለመርዳት ትጥራለህ፣ ነገር ግን አንዳንድ ጊዜ ጥረትህ ሙሉ ለሙሉ ላይሳካ ይችላል። ምናልባትም በህይወትህ ውስጥ እየጣርክ ያለው ነገር ግን በቀላሉ ያልተሳካልህ ነገር አለ ማለት ነው። አላሁ አለም። ውድና የተከበራችሁ የድሪም ቱብ ቤተሰቦች ይህንን ጥያቄ በዚህ ጨርሻለሁ ማለት ነው። እንደወደዳችሁ ተስፋ አደርጋለሁ። Like አድርጉት ከወደዳችሁት፣ እንዲሁም ለቤት አዲስ ከሆናችሁ subscribe አድርጋችሁ የደወል ምልክቱን በመጫን አዳዲስ ቪዲዮ ሲለቀቅ እንዲደርሳችሁ ማድረግ ትችላላችሁ። እንዲሁም ሀሳብ አስተያየታችሁን በ comment ስር ልትጽፉልኝ ትችላላችሁ ማለት ነው። ህልም ጥያቄያችሁንም እንዲሁም ደግሞ በማን የህልም አተረጓጎም እንደሚፈታላችሁ እና በዝርዝር ነው በአጠቃላይ መልኩ ስፈታላችሁ የሚያስደስታችሁ የተሰማችሁን ስሜት ማለት ነው ከጥፋት ጀምሮ ልታስቀምጡልኝ ትችላላችሁ። የሁሉንም አስተያየት እቀበላለሁ። አብራችሁ ስለምትቆዩ እና እንዲሁም አስተያየትም ስለምትሰጡ እጅግ በጣም አመሰግናለሁ። በያላችሁበት ሰላማችሁ ይብዛልኝ። አሰላሙ አለይኩም።